ሰላም ጓደኞቼ፣ እንዴት ቆያችሁልኝ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ አብረን የምናየው ስለ Messenger ነው። Messenger ላይ አንዳንድ ማወቅ ያለብንና በጣም ምርጥ ነው የምላቸውን ነገር አሳያችኋለሁ እና ወደ ቪዲዮ እንሄዳለን። ከወደዳችሁት share ማድረግ፣ like ማድረግ እና subscribe ማድረግ አትርሱ። ለጓደኞቻችሁ share አድርጉ፣ ይጠቅማችኋል ብዬ አስባለሁኝ። አሁን ወደ ቴሌግራማችን፣ sorry፣ ወደ Messenger እንገባለን። Messenger ኣችንን ገብተን ከዛ Messenger ኣችን profile እንከፍታለን። እንግዲህ Messenger ላይ ምርጥ ምርጥ የሚባሉትን ነገር እናያለን ማለት ነው። በመጀመሪያ ይሄ dark mode፣ dark mode እንደዚህ የ screen ኣችሁ background ወይም screen ኣችሁ ጥቁር እንዲሆን ከፈለጋችሁ background የሚለውን፣ ማነው dark mode የሚለውን on ታደርጉታላችሁ ማለት ነው። ነጭ እንዲሆን ከፈለጋችሁ ደግሞ ይሄን dark mode off ታደርጉታላችሁ። እኔ ጥቁር ስለምፈልግ dark mode on አድርጌዋለሁ ማለት ነው። እንደዚህ ይሆንላችኋል እና እነዚህ colorful ሆኖ color ኦቹ ምናምን ይታያሉ። በጣም ነው የሚያምረው፣ ተጠቀሙበት። ይሄ ደግሞ እዚህ ጋር የምታዩት message request የሚል አለ። እዚህ ጋር 9 ሜሴጆች አሉኝ። ይሄ ማለት ምንድን ነው? ጓደኛዬ ሳይሆኑ ወይም friend request ልከውልኝ ሳልቀበላቸው፣ ጓደኛ ሳይሆኑ፣ friend request ም ሳይልኩልኝ ጓደኛዬ ሳይሆኑ አንዳንድ ሰዎች message ሊልኩላችሁ ይችላል። ያንን message የሚመጣላችሁ ቦታ ነው ማለት ነው። ይሄ እንደዚህ ይከፍታል። ከዛም በኋላ ይሄ እንደምታዩት ጓደኛዎቼ አይደሉም ወይም friend request ልከውልኝ እኔ ሳልቀበላቸው message ብቻ የላኩልኝ ናቸው። Message ኦቹን የምመልስ ከሆነ ማለት ነው። Message ኦቹን ይህንን አሁን ለምሳሌ ከፍቼ message ኡን የምመልስ ከሆነ እዚህ ጋር ጓደኛዬ አይሆንም፣ ግን በ Messenger ብቻ መጻጻፍ እችላለሁኝ ፌስቡክ ላይ ጓደኝነት ሳይኖር ማለት ነው። እና ይህም አንድ ሌላው የ Messenger ምርጡ ነገር ነው። መጠቀም ትችላላችሁ። እዚህ ጋር active status ይሄ ኦንላይን መሆንና አለመሆን ማለት ነው። Active ከሆነ ያቺ አረንጓዴዋ light ትበራለች፣ ኦንላይን እንደሆንን ይታወቃል። ግን እንደዚህ ካጠፋ፣ እንደዚህ ከሆነ ኦንላይን ነን ማለት ነው። እንደዚህ ካጠፋ ነው ደግሞ off ካደረግነው ኦንላይን አይደለንም ማለት ነው። ግን አንድ ማወቅ ያለባችሁ ነገር እዚህ ጋር ሁለት ናቸው የሚመጡት ማለት ነው። እና ሁለቱም ነው አንድ ላይ መጥፋት ያለባቸው። አንዱ የፌስቡክ ነው፣ አንዱ የ Messenger ነው። ያው ፌስቡክ እና Messenger contact ኣቸው አንድ ስለሆነ ከዛም ከዚህም ሁለቱም ካልጠፋ፣ የሜሴንጀሩ ጠፍቶ የፌስቡኩ ከበራ ምንም ትርጉም የለውም፣ አይሰራም ማለት ነው። ኦንላይን እንዳላችሁ ትታያላችሁ ማለት ነው። ሌላው ይሄ ነው። ሌላ ዝቅ ስትሉ ይሄ እዚህ ጋር privacy አለ። Privacy ማለት ደግሞ ከፌስቡክ ብቻ እየተጠቀማችሁ message መጻጻፍ ምናምን ካልፈለጋችሁ log out ብላችሁ ከዚህ፣ እኔ አሁን ይሄ login ነኝ፣ ውስጥ ነኝ ያለሁት፣ ይሄኛውን log out ብላችሁ መውጣት ትችላላችሁ ማለት ነው። ከዚህ ከ Messenger log out ብላችሁ ወጥታችሁ ፌስቡክ ብቻ መጠቀም ትችላላችሁ። እሱ አንድ ጥቅሙ ነው። ሌላው ጥቅሙ ደግሞ ድንገት ስልካችሁን አስቀምጣችሁ የስልካችሁን የመግቢያ password የሚያውቅ ሰው ከፍቶ አንዳንድ message ኦቻችሁን ማየት አይችልም log out ብላችሁ ከወጣችሁ። ምክንያቱም login ብላችሁ ስትገቡ የራሳችሁን የ password ኣችሁን አስገብታችሁ ስለሆነ የምትገቡት ማንም ሰው የተላላካችሁትን message ማየት አይችልም ማለት ነው። ይህም አንዱ ጥቅም ነው ማለት ነው። እዚህ ጋር avatar የሚል አለ። Avatar ደግሞ እናንተ የፈለጋችሁትን profile ም ላይ ማድረግ የምትፈልጉትን ሊሆን ይችላል፣ ወይም ሌላ ነገር avatar sticker አይነት ሆኖ ግን እንደዚህ በቁመት ያለ ምናምን የተለያዩ እንትኖችን ማግኘት ትችላላችሁ፣ create ማድረግ ትችላላችሁ በፈለጋችሁት። የልደት ሊሆን ይችላል። እንደዚህ በፈለጋችሁት style እንደዚህ አይነት avatar ኦችን create አድርጋችሁ መጠቀም ትችላላችሁ ማለት ነው። Messenger ኣችሁ setting ውስጥ avatar በሚለው ውስጥ ገብታችሁ እዚህ ጋር ደግሞ story ሰው የሚልከውን እንዳይታይ እንደማየት ካልፈለጋችሁ እንደዛ እንደዛ አይነቱን ነገር መጠቀም ትችላላችሁ። ይህን on off በማድረግ ማለት ነው። ሌላው እዚህ ጋር chat hidden የሚል አለ። ይሄኛው ምንድነው ጥቅሙ? እንደዚህ ከጠፋ ሰዎች message ሲልኩልን ከላይ አይመጣም ማለት ነው። ማለት Messenger ውስጥ ሳንገባ ላይ screen ኣችን ላይ ሰዎች የሚልኩት message ይገባልናል አይደል? እንደዚህ ከጠፋ ከላይ አይመጣም ማለትም ግዴታ Messenger application ውስጥ ገብተን ስናየው ነው message ኡን የምናየው ማለት ነው። እንደዚህ ካበራነው ግን Messenger ውስጥም ባንሆን ከላይ screen ኣችን ላይ የሚመጡልንን መልእክቶች ማየት እንችላለን ማለት ነው። ይሄ አንድ የቴሌግራም setting አንድ ጥቅሙ ነው ማለት ነው። ትወዱታላችሁ። ሌላው ደግሞ ማሳያችሁ ወደ ጓደኛችን እንገባና ወደዚህ የጓደኛችን አሁን ለምሳሌ እንደዚህ የእኔ ጓደኛ የተጻጻፍኳት አለች እና እዚህ ገብቼ background እንዴት ማለው ማለት ነው። እንደዚህ ይመጣልናል። እንደዚህ በሚመጣልን ሰዓት theme የሚል አለ እዚህ ጋር theme የሚለውን እዚህ ጋር theme የሚለውን ስንጫን እንደዚህ ይመጣልናል። አኒሜሽን ሆኖ ራሱ የተስተካከለ ይመጣልናል። አለበለዚያ color ብቻ የምንፈልግ ከሆነ colorful የሆኑ ቀለማቶች እነዚህ ይመጣሉ እና background ኣችን በዛ በመቀየር ማሳመር እንችላለን። እኔ አሁን ለምሳሌ ይህን የ love ምልክት ካረግ ከኋላ እንደምታዩት የልብ ቅርጾች ተቀየረ ማለት ነው ቻቱ ላይ። እና እንደዛ እናንተ የተለያዩ ናችሁን አድርጋችሁ መጠቀም ትችላላችሁ ለጓደኛችሁ። ሌላው ደግሞ Messenger አዲስ update ያደረገው ነገር አለ በቅርብ ጊዜ፣ ብዙም ሩቅ አይደለም። እሱን ደግሞ እናያለን። እዚህ ጋር ለምሳሌ እኔ ለጓደኛዬ ሰላም ብዬ እጽፍላታለሁ። ሰላም ብዬ ስጽፍላት ከዛ ይህንን በስጦታ መልክ ለእሷ መላክ ከፈለግኩኝ አሽገዋለሁ ማለት ነው። በስጦታ እንደምታዩት እሷ ጋር እንደዚህ ታሽጎ ይሄዳል። እሷ ስትጫነው ይከፍትላታል። እንደዚህ ከፍታ ማየት ትችላለች። ከዛ ውዴ ብዬ ደግሞ እንደ ቅድሙ እንደዚህ የልብ ቅርጽ እንደምታዩት የልብ sticker ኦች እንደዚህ ይሄድበታል ማለት ነው። በጣም ነው የሚያምረው። ሌላው ደግሞ ለምን ስልክ ለምን አታነሽም? ለምሳሌ ተናዳችሁ ምናምን ከሆነ የንዴት ምልክታችሁን እሳት ማድረግ ትችላላችሁ። ለምን እንደዚህ አይነት የ celebrate እንኳን አደረሰሽ ምናምን congra ምናምን የሚል አይነት ደግሞ ከሆነ የ congra ብለን ጽፈን ከዛም በኋላ እንደዚህ የፈንድሻ አይነት እንትኖችን ማድረግ እንችላለን። በጣም ነው የሚያምረው። እንደምትወዱት ተስፋ አደርጋለሁ። ተጠቀሙበት። ሌላው ደግሞ Messenger ላይ ያለ ነገር ማለት ነው። ይህን ነገር አሁን እኔ እንድታየው ካልፈለኩኝ እሷ ከእኔ ጋም ከእሷ ጋም delete አድርጌ ማጥፋት እችላለሁ። እንዴት ነው የምናደርገው? ጫን እንለውና የሪሙቭ የሚለው ይመጣል። ከዛ unsend የሚለው ከሆነ እሱን ከተጫናችሁ ከእሷ ጋም ከእኔ ጋም ነው የምታጠፉት ማለት ነው። አሁን ለምሳሌ እኔ unsend አድርግ እንደምታዩት ጠፋ። እሷ ጋም ይጠፋል፣ እኔ ጋም ይጠፋል ማለት ነው። አታየውም። እኔ ጋር ብቻ ግን ማጥፋት ከፈለግኩኝ እችን ተጭኜ ሪሙቭ የሚለውን ከዛ ሪሙቭ ፎር ዩ የሚለውን ብቻ ከአንቺ ጋር ይጥፋ ወይ የሚለውን ብቻ ከተጫንኩት እኔ ጋር ይጠፋና እሷ ጋር ይታያል ማለት ነው። እዚህ ጋር ልዩነቱ እሷ ጋም እናንተ ጋም ከጠፋ እንደዚህ አይነት message ኣችሁ ጠፍቷል የሚል እንትን ይቀራል ማለት ነው፣ እንትናችሁ ላይ ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ነገ ደግሞ ወይም በተመቸኝ ሰዓት በሌላ ቪዲዮ እንገናኛለን። ከወደዳችሁት ጓደኞቼ like አድርጉት፣ share አድርጉት፣ subscribe ማድረግ አትርሱ። በጣም ነው የምወዳችሁ። ሰላም ቆዩልኝ።